ሄኖክ ሞገስ እባላለሁ። የፈጠራ ባለሙያ ነኝ። እስከ ዘጠነኛ ክፍል ድረስ ተምሬያለሁ። አሁን እዚህ ለፈጠራ ስራዎቼ ድጋፍ ተደርጎልኝ ከኦሮሚያ ሳይንስና ቴክኖሎጂ እዚህ የተለያዩ ስራዎችን እየሰራሁ እገኛለሁ። ይሄ አሁን የሰራሁት የምጣድ resistor መቅበሪያውን መቦርቦሪያውን የሰራሁት። እስካሁን እየተሰራ የነበረው በእጅ ነበረ። አሁን ግን በዚህ ማሽን እንዲሰራ አድርገን በዚህኛው በፍጥነት በደቂቃ አንድ አንድ መስራት ይችላል። በጣም አድካሚ የነበረና ብዙ ወጪ ሊያስወጣ የሚችል ነገር የነበረ ነው። አሁን በዚህ መልኩ ተሻሽሏል ማለት ነው። ወደዚህ ስራ ልገባ የቻልኩት ከዛሬ 3 ዓመት አካባቢ ላይ ነው። 2011 ውስጥ ነው። በሹፍርና ስራ ላይ ነበር። ከ10 ዓመት በላይ በሹፍርና ተሳልፌያለሁ። ነገር ግን በምንቀሳቀስበት ጊዜ በሀገራችን ብዙ የሚያስፈልጉ፣ በተለይ በግብርና ምርቶች ላይ፣ በተለያዩ ነገር ላይ የሚያስፈልጉ የእኛ ፈጠራዎች ያስፈልጉ ነበር። ያንን ምክንያት በማድረግ ፍላጎት ስለነበረኝ ወደዚህ ስራ ገብቻለሁ። የተለያዩ ነገሮችንም እየሞከርኩ ነው ማለት ነው። ሀሳቡ የመጣልኝ ፍላጎት ስለነበረ ነው። ፍላጎት ስለነበረ እንድሰራላቸው ጠየቀኝ፣ እችላለሁ አልኩኝ። በተለያዩ ሙከራዎች ነው፣ ከአምስት ስድስት ሙከራዎች በላይ አድርጌያለሁ ለማሳካት። አሁን ላይ ግን ጥሩ ውጤት ላይ ደርሰናል። በዚህም ነገር አምኖበታልም። የተወሰነ በተለይ በአነስተኞቹ ላይ በጥራት እየሰራ ተሞክሮበታልም። ለስቶቭ ሁላ ራሳችን እየሞከርን ላይ የሸጥ ነው ማለት። ይሄ የእንጀራ ምጣድ ነው። በዚህ እንጀራ ምጣድ ላይ በኤሌክትሪክ ለመስራት ይሄ መቦርቦር አለበት። እዚህ ላይ የሙቀት የሚሰጠው resistor የሚባለው የሚቀበርበት ነው። ስለዚህ እስካሁን እየተሰራ የነበረው በእጅ ነበር፣ በእጅ ነበር የሚሰራ። አሁን በዚህኛው ማሽን እንዲሰራ አድርገናል ማለት ነው። ላይ እየተሞከረ ነው፣ ብዙ ተሻሽሏል። አሁን በዚህ መልኩ እዚህ ጋር ደርሰናል ማለት ነው። ውጤታማ መሆኑ ደግሞ የተለያዩ ሙከራዎችን አድርገንበታል። በተለይ ትናንሽ ከፍ ለሚሉ ስቶቮች ሰርተን ሁላ በጥቅም ላይ ዋሉ ማለት ነው። ያው እስካሁን ድረስ እንግዲህ የሚታወቀው በእጅ ነው። ኮምፓስ የሚባል አለ። በእጅ እዚህ ከ center ላይ እያዝና በእጅ ነበር በማዞር የሚታወቀው። አድካሚም ነው። እንደገና ደግሞ ይህንን በቂ ልምድ ያለ ሰው ካልሆነ አይሰራውም ነበረ። አሁን ግን በዚህ መልኩ አሻሽለነዋል ማለት ነው። ይህ ማለት በደቂቃ አንድ መስራት ይችላል። ሌላ ቦታ ያልተሰራ ነው። ይሄ የመጀመሪያ ነው ማለት ነው። ይህን ለመስራት 45 ሺህ ብር ያስፈልገዋል። የተሰራው ደግሞ እዚህ አካባቢ የሸክላ ምርት ስላለ ለሸክላ አምራቾች ነው የተዘጋጀው። በሙከራ የተሰራ ነው ማለት ነው። እነሱ አሁን ሊወስዱታል። በቃ ለነሱ ተዘጋጅቶላቸዋል። አሁን ሊወጣ ነው። እዚህ ጋር የተጠቀምነው ያው ዲናሞ ሞተር አለ። ሌሎቹ ደግሞ እዚህ አካባቢ ላይ የምናገኛቸው ብረቶች ናቸው። እነዚህ በዋናነት የመቦርቦሪያ ፑንታ የሚባሉ ናቸው። ኮንክሪት ፑንታ ነው የተጠቀምነው ማለት ነው። ይሄኛው በዚህ መልኩ እንቅስቃሴ ሲያደርግ ወደ ምጣዱ የሚያቀርብ ነው። ምጣዱን ከፍ ያደርጋል። ይሄ በእንቅስቃሴ ተመልሶ የሚወርድ ነው። ይነሳል፣ ስትመልሰው ይመለሳል ማለት ነው። ወደ ምጣዱ የሚፈለገውን ያህል ሴንቲሜትር ወደ ላይ ከፍ ማድረጊያ ነው ይሄ እንቅስቃሴ ማድረጊያ። እቺ roller ደግሞ የተሽከረከረች እዚህ ላይ የተሽከረከረች ይህንን የምታነሷ ነች ማለት ነው። ይሄ ቋሚ ነገር ነው። ይሄ የተሽከረከረ ያነሷል ማለት ነው። አሰራሩ ያ ነው። እነዚህ ነገሮች እስከ 17 ድረስ ናቸው። 60 ሴንቲሜትር ድረስ መቦርቦር ይችላል። ባለ 60 ሴንቲሜትር ምጣድ ድረስ ማለት ነው። አነስተኛ ምጣድ ከሆነች ለአነስተኛ ምጣድ adjust እናደርጋለን ማለት ነው፣ መጀመሪያ ላይ እንዳየነው። ስለዚህ ለተለያዩ አይነት ምጣዶች መስራት ማገልገል የሚችል ነው። ስለዚህ radius ኡ መጥበብና መስፋት ይችላል ማለት ነው። ከዚህ በፊት በእጅ ነው የሚሰራው ወይ ደግሞ በ mold ነበር የትናንሽ ስቶቭ ሸክላዎች የሚሰሩት። እኛ ግን ምን አደረገን? በዚህኛው ተቦርቦሮ የ stove ን size ጨመርና 35 ሴንቲሜትር ተደርጎ እነዚህ በሱ ነው adjust የተደረጉት። አንድ ጣሊያን የሚባል ነበረ፣ ጣሊያኑ የሚሉት አለ ድሮ ላይ መጀመሪያ ያ ነገር እንደነበረ እናውቃለን። እንደዛ እንደሚሰሩት አለ መስለኝ፣ ግን ገበያ ላይ የለም። በዚህ መልኩ እኔ አይቼው አላውቅም። የለም ብሎ ደግሞ በራሴ ሀሳብ እንድሞክር ያደረገኝ። ከዚህ ጋር በተያያዘ ሌሎች አሉ፣ የሚሻሻል ያለባቸው mold ኦች አሉ። ሌላ የሚመጣልኝን ጥያቄ ደግሞ እሰራለሁ ብዬ ስለማመን ወደ እንደምሰራው እርግጠኛ ነኝ። ግን መጀመሪያ ችግሩ መኖሩን ሳቅና ሳይ ነው ያኔ የምዘጋጅ። እስካሁን ድረስ ወደ ማስተዋወቁ አልገባንም። ማስተዋወቀን ግን መስራት እንችላለን። ወደፊትም እያመረተን እንትላለን። እኔ ግን በዋናነት የተለያዩ ነገሮችን በፈጠራ ለማዘጋጀት ነው የኔ እቅድ። ከዛ በኋላ ከኔ ቀጥሎ ያሉ ሰዎች እነዚህን ነገሮች ተከትለው እየሰሩ ማምረት ይችላሉ ማለት ነው።